ብዙ ነገሮች እስኪከፈቱልን ነው ድካሙ። ከምትጠላው ሰው ጋራ 5 ደቂቃ ብትቀመጥ 5 ሰዓት የቆየህ ይመስልሃል የሚለው አለ። ከምትወደው ሰው ጋራ ደግሞ 5 ሰዓት ብትቀመጥ 5 ደቂቃ ያሳለፍክ ይመስልሃል። አዋቂ ከሆንክ ይላል ተፈጥሮን ትሰማለህ ይላል። አንኳኩ ይከፈትላችኋል የሚል አለ አይደል? አሁን እኛ ብዙ ጊዜ ሳናንኳኳ ነው እንዲከፈትልን የምንፈልገው። ካልተከፈተም እስኪከፈት ማንኳኳት ነው። እኔ በበረከት አምናለሁ። የጊዜ በረከት የሚል ሀሳብ አለኝ። ጊዜ አንጻራዊ ነው ብዬ አስባለሁ። መንግስቱን ጽድቁን ፈልጉ፣ ሌላው ይጨመርላችኋል። ይሄንን pattern ስትረጂ ብቻ የሚሆን ነው። አሊያ ደም ተፍተሽ ነው ገንዘብ የምታገኘው። እኔ ዝንጀሮ አይደለሁም፣ ከዝንጀሮ አልመጣሁም። እኔ አልፋ እግዚአብሔር የሰራኝ የከበርኩ ፍጥረት ነኝ። እና በጣም የሚያስቅሽ እንደዚህ አይነት ረቀቅ ያለ እውቀት ሰይጣን ብዙ ጊዜ ሰው እንዳያይ በጣም ይፈልጋል፣ ይሸፍነዋል። ሚንጫጩለትም በዙ አሉ። ሰው ግን ከዝንጀሮ መጣ ለሚለው ትምህርት ብር ከፍሎ ልጆቹን ያስተምራል። በጣም ብር ከስክሶ ያስተምራል። እንዲህ አይነት ላይ ደግሞ እንትን ይላል። አየሽ ዓለሙ በጣም ጭልም ያለ ነው። ይሄ ብርሃን ሲበራ ብቻ ነው ተፈጥሮሽን ልትረጂና እግዚአብሔርን ሁሌ ልታከብሪው የምትችይው። ኃጢአትም ልትሰሪ አትችይም ነው። ሰውነትሽ መቅደስ መሆኑን ስለምታውቂው እንዴት አክብረሽ እንደምትይዥው በጣም ታከብሬዋለሽ። በቃ ትጠነቀቂለታለሽ፣ ትወጂዋለሽ። ራስን መውደድ ይፈቀዳል ይፈቀዳል። ራስ ወዳድነት ነው የማይፈቀደው። ባልንጀራን እንደ ራስ አድርገህ ውደድ ይላል አይደለ? በቃ ራስሽን መውደድ አለብሽ። ራስ ወዳድነት ጥሩ አይደለም። ይሄ ሌላ ጉዳይ ነው። ራስሽን መውደድ ስትጀምሪ ጣትሽ ራሱ ይታዘዝሻል። ዓይንሽ፣ አፍንጫሽ ላንቺ ነው። ምንም ምንም ብሎ እንትን ይሄ ጠጠር አሸዋ አይኖርም። ምድራዊ ነገር እንኳን ብትፈልጊ ተራው ብር፣ ሀብት፣ ሰው እዚህ ነጭ ላብ ደም እንትን እስኪል የሚያደርገኝ ሁሉ flow ነው ይመጣል። ብዙ ጉዳይ የለም። ሰው እንዳንተ እንደውም እንዳይሆን አድርጌ ሀብቱንም ሰጥቻለሁ ይላል አልፋ እግዚአብሔር። ተረድተሸዋል። አየሽ የእሱ መቅደስ መሆንሽን ስለምታቂ ይሄ ምድራዊ ኮተቱ የምትዩ ቤት፣ መኪና፣ ምንትስ ብጥርስ ልጆቼ እንድል ይሄ ሌላ ጉዳይ ነው። መንግስቱን ጽድቁን ፈልጉ፣ ሌላው ይጨመርላችኋል። ይሄንን pattern ስትረጂ ብቻ የሚሆን ነው። አሊያ ደም ተፍተሽ ነው ገንዘብ የምታገኘው። ልፋት ነው እና በረከት የለውም። Blessing ሳይሆን የልፋት ጥረህ ግረህ ብላ ነው። ይሄ ግን አይደለም። So ይህን ሰዎች ማወቅ ግዴታቸው ነው። ሰው ማለት ትርጉሙ የሚገባሽ እዚህ ደረጃ ላይ ስትደርሽ ነው። ይሄን ለማለት እወዳለሁ እንጂ እግዚአብሔር ድሃ ሆኖ የምታበድረው አይደለም፣ የሰጠህ ነው። ወይ እኔ ወይ አንተ ደግሞ ወዲያው አልቆ የት ገባ አመድ ሆነ ልትል ትችላለህ ነው። Triple digits ብዙ code secret አላቸው ሰዎች። አንድ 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 ሲያዩ፣ ሁለት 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 ሲያዩ፣ ሶስት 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 ሲያዩ ብዙ ነገሮች እስኪከፈቱልን ነው ድካሙ። አዋቂ ከሆንክ ይላል ተፈጥሮን ትሰማለህ ይላል። Time አንስታይን ያለው ነገር አለ። ለምሳሌ relative ነው፣ አንጻራዊ ነው። ምን ይላል? ከምትጠላው ሰው ጋራ 5 ደቂቃ ብትቀመጥ 5 ሰዓት የቆየህ ይመስልሃል የሚለው አለ። ከምትወደው ሰው ጋራ ደግሞ 5 ሰዓት ብትቀመጥ 5 ደቂቃ ያሳለፍክ ይመስልሃል የሚለው ሀሳብ አለ። እና ጊዜ አንጻራዊ ነው ብዬ አስባለሁ። እኔ በበረከት አምናለሁ። የጊዜ በረከት የሚል ሀሳብ አለኝ። ለምሳሌ ሰዎች በመንፈሳዊው አውድ አስራት ያወጣሉ ነው፣ ከ10 አንድ ይሰጣሉ። ለምንድን ነው ተብሎ ሲል ገንዘቡ እንዲባረክ ነው። ሌላ ምን ትርጉም አለው አይደል? እንጂ እግዚአብሔር ድሃ ሆኖ የምታበድረው አይደለም፣ የሰጠህ ነው። ግን መልሶ እና ለምሳሌ ሰዎች እኔም አንተም 10,000 ብር 10,000 ብር ደሞዝተኛ እንሁን ቢባል ወይ እኔ ወይ አንተ በጣም ተትረፍርፎ ሰጥተኸው አላልቅ ብሎ ለምን ለአንተም ትጠቀምበታለህ? ወይ እኔ ወይ አንተ ደግሞ ወዲያው አልቆ የት ገባ አመድ ሆነ ልትል ትችላለህ ነው። ሰው አስራት ስጥ ሲባል እንትኑ ይባረክልህ ነው ማለት ነው አይደል? ብር ይባረክልህ ነው። እና እኔም በጸሎቴ መካከል የጊዜ በረከት እንዳገኝ እጸልያለሁ። የጊዜ በረከት ማለት 24ቱ ሰዓትም ቢሆን እንግዲህ በእግዚአብሔር ዘንድ ሰዓት ሁሉ የተያዘ በመሆኑ ትንሽ ገፋ እንዲል እመኛለሁ፣ አስባለሁ፣ ሆኗል። እና አንድ ቀን እንደውም የጻፍኳቸውን ገጾች ቆጠርኩ እና ወደ 8,000 ምናምን ገጽ ሆኗል መጽሐፉ። በገጽ ብቻ ዝም ብዬ plus plus ያው እንዴት የሁሉ ነገር ተጻፈ ብሎ ራሴን እጠይቀዋለሁ። አይ ግን አንዳንዴ supernatural ነገር አለ፣ የጊዜ መባረክ አለ፣ የእድሜ መባረክ አለ፣ የብዙ ነገር መባረክ አለ እና በረከት በጣም ብዙ ነው። እና የበረከት ኮድም በዚህ በእኛ በኢትዮጵያዊ የቀመር ትምህርት 222 ነው። 222።
Triple digits ብዙ code secret አላቸው። ሰዎች አንድ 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 ሲያዩ፣ ሁለት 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 ሲያዩ፣ ሶስት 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 ሲያዩ ዝም ብሎ የሚመጡ አይደሉም ነው። So በእኛ ትምህርት ማለት ነው። መጽሐፎች ላይ አብራርቼ ጽፋቸዋለሁ። 222 ማለት በረከት ነው ማለት ነው። እና I know አውቀዋለሁ ያንን ሰው። አንዳንድ ጊዜ ሁሉንም ነገር በራሴ የሰራሁት፣ በራሴ ሞከርኩት፣ ራሴ ያደረኩት ከማለት በእግዚአብሔር እርዳታ በእሱ ቸርነት ሰራሁት ሲባል እየተጨመረ ላለው ይጨመርለታል ይላል። ይጨመራል፣ ይሰጥሃል። ምክንያቱም የሚባክን ጊዜ አይደለም፣ የስራ ጊዜ ነው። Mission ህን ታውቀዋለህ። ሰርተህ ማለፍ ያለብህን ነገር ትረዳዋለህ። ስለዚህ ሊጨመርልህ ይገባል፣ ከሌላውም ከማይሰራውም ቢሆን ለአንተ ጊዜው ማለት ነው። ግን አንዳንደው አንኳኩ ይከፈትላችኋል የሚል አለ አይደል? አሁን እኛ ብዙ ጊዜ ሳናንኳኳ ነው እንዲከፈትልን የምንፈልገው። ካልተከፈተም እስኪከፈት ማንኳኳት ነው። እዚህ መጽሐፌ ጀርባው ላይ ያስቀመጥኩት ነገር አለ። ምን ይላል? ፊደላት ይላል የሆነ መሰላል ናቸው ብዬ ጻፍኩና አንድ ሰው የሚደክመው እስኪከፈትለት ነው። ማንኳኳት አለበታ። በጣም ስታንኳኳ ዝናብ ከሆነ ጀርባ ላይ ያርፋል። ምን ይላል? በጣም ትዳከማለህ። ግን ከተከፈተልህ በኋላ ነው ቤት ገባ፣ ልፋት የለም። ከዛ በኋላ ቁጭ ማለት ነው እና ብዙ ነገሮች እስኪከፈቱልን ነው ድካሙ። ከተከፈቱልን በኋላ ግን አለቀ። አድናቆት ነው፣ ማመስገን ነው። እና ምን ይባላል? ለምሳሌ በጸሎት ዓለም ሁለት አይነት ጸሎት አለ ይባላል። አንሳሐሶ ከናፍር ማለት ምምምምምም አድርግልኝ አድርግልኝ የምትለው የስጋ ጸሎት ነው። የተከፈተላቸው ሰዎች ግን ይሄን አይፈልጉም፣ በውስጥ ይጸልያሉ አይነት ነው። Already ተከፍቶልሃል፣ አልፋ እግዚአብሔር ከፍቶልሃል። ምንም የምትጨነቀው ነገር የለም። እና ይሄ ድካም ያለው ነገር ይቆማል ነው። የድካም ይሄ አለ አይደለ፣ ጊዜ እንዲሆነ ምናምን ገንዘቤ እንዲሆነ በቃ የሆኑ አለ አይደል፣ አሰልቺ በቃ የምትታገላቸው የህይወት እንትኖች ይቆማሉ አንድ መስመር ላይ። Already ተከፍቶልሃል እና
ማርታን ትተን ማርያምን እንሆናለን ማለት ነው።
ይሆናል እንደዛ በለው። እና አሁን የምመክረው ምንድነው፣ እስኪከፈትላቸው ያንኳኩ። ከተከፈተላቸው በኋላ ግን ልፋት እንደሌለው ያውቁታል። ስለዚህ አንድን ምግብ በመቅመስ እንጂ በማየት ታውቀው አትችልም። እና ይቅመሱት ነው፣ ያንኳኩ እግዚአብሔር ጋር። ከከፈተላቸው በኋላ ግን ብዙ ድካም የለውም። ጊዜም ራሱ ይታዘዝሃል። ምንድን ነው መጨረሻ መጽሐፌ ላይ 37 አልፋ 73 ላይ የጻፍኩት ነገር አለ። በጣም መጨረሻ ላይ ራሴ ጥቅስ ነው። ምን ይላል? አዋቂ ከሆንክ ይላል ተፈጥሮን ትሰማለህ ይላል። ጠቢብ ከሆንክ ግን ተፈጥሮ ራሷ ትሰማሃለች። በጣም ልዩነት አለ። ተፈጥሮ መስማት እውቀት ነው። ግን ተፈጥሮ ደግሞ አንተን ከሰማች ደግሞ ጠቢብ ነህ ማለት ነው።
Conversation ተጀምሯል።
ተጀምሯል እና ትግባባላችሁ። ቻይና ሀገር ሄደህ አማርኛ ብታወራ አይሰሙም፣ አንተ አትሰማም። በቃ መደነቋቆር አለ አይደል? አሁን ቅድም ያልከው አይነት ነው። በጣም ስትለው ገብቶኛል። አለመሰማማት ደረጃ ላይ ትደርሳለህ። ሁሉም ነገር እንትን ይልብሃል። ስለዚህ ወደዛ ደረጃ ሰው ከመጣ ነገሮች ሁሉ ቀላል ናቸው።